የዛሬ ቀናችንም በእግዚአብሔር እጅ ነው ያለው። ነገር ግን ሰውን ከትላንቱ ካለፈውም ቀን ይልቅ፣ ዛሬ ካለበትም እየኖረበት ካለው ቀን ይልቅ ሰውን የሚያስጨንቀው ነገ ነው። ለዚህ ነው በርዕሳችን ውስጥ ነገ በእግዚአብሔር እጅ ነው ብለን የተነሳ ነው። ሕጉ ሲጣመም፣ አምልኮ ሲጠፋ፣ ሰዎች በገዛ መንገዳቸው ሲሄዱ፣ እግዚአብሔር እንዳኖራቸው እንዳስቀመጣቸው መሆን ሲያቅታቸው፣ መቅደሱ በተርታ ነገር ሲሞላ፣ ሕይወታችን በክፋት ሲታጀል፣ እግዚአብሔር ለዚህ ተግዳሮት ሰው ያስነሳል። እግዚአብሔር ሕያው ነው። እናንተ ባታመልኩት፣ በገዛ መንገዳችሁ ብትሄዱ፣ እናንተ እግዚአብሔርን ብትተው፣ እግዚአብሔር ግን ሕያው ነው ብሎ ጀመረ። ምን አለችው? ኤልያስ የኔን ካህናት አንገት እንደጸየፍክ ነገ መቼ ነገ ያንተ አንገት አንተ ላይ አታድርም አለችው። መቼ? ነገ። አዎ፣ ነገ አንገትህን ካንተ ላይ ቀላለሁ አለችው። ኤልያስ ነገን ፈርቶ ሸሸ። ሰማይ የለጎመ ነቢይ፣ በአምላኩ ስም ተወራርዶ እሳት ከሰማይ ያወረደ ነቢይ፣ ነገር ግን ነገ አንገትህን ቀለዋለሁ ስትለው ነገን ፈርቶ ኤልያስ ሸሸ። በፍርኩታ ውስጥ ተደበቀ። በዚህ ጊዜ የኤልያስን ነገ በእጁ የያዘ እግዚአብሔር መጣ። ለእግዚአብሔር ሰርታችሁ አትወድቁም። ስለ እግዚአብሔር ተሟግታችሁ አትረቱም። የለም ስትሉት ይመጣል የኛ ጌታ። ብቻ ታመኑ እንጂ፣ ብቻ ልባችሁ በእግዚአብሔር ይጽና እንጂ። በደከማችሁ ጊዜ፣ ትላንት ብርቱ የነበራችሁ መንፈሳውያን፣ ትላንት ትችሉ የነበራችሁ የእግዚአብሔር ልጆች፣ በደከማችሁ ጊዜ ብርቱ እግዚአብሔር ይመጣል። ወደ ቤታችሁ ይመጣል። ወደ ኑሯችሁ ይመጣል። ወደ ሀገራችን ይመጣል። እግዚአብሔር ነገ በእግዚአብሔር እጅ ነው። አዎ፣ ዛሬያችሁን አታበላሹት። ዛሬያችሁን አትጨቁኑት። ዛሬ አፍ አውጥቶ ቢከሰን ትላንት ባልሰራነው ነገር ቁጭት፣ ነገ ባልመጣው ቀን ስጋት ዛሬያችንን የምናበላሽ ብዙ ሰዎች አለን። ዛሬያችንን አናበላሽ። ትላንትም ተመልሶ አይመጣም፣ አልፏል። ነገም ደግሞ በእግዚአብሔር እጅ ነው። ነገን በእግዚአብሔር እጅ ከሆነ ዛሬ እየዘመርን እንኑር፣ ዛሬ እየሰገድን እንኑር፣ ዛሬ በመታመን እንቁም። ነጋችንን የሚያበጃጅ እግዚአብሔር ነውና እንካኝ አባቴ ሆይ ነገዬን በእጆች ውስጥ አደራ እሰጣለሁ። እናንተ ምናምንቴ አይደላችሁ፣ እኛ ምናምንቴ አይደለንም። የተቀደስን ሕዝብ ነን በክርስቶስ ደም። ስለዚህ ጥበቃ ከሰማይ አለንላችሁ። በሰማይ የሚኖር፣ ዙፋኑ የማይነቃነቅ፣ ዓይኖቹ ጥልቁን የሚያዩ፣ ውስጥ የሚያዩ፣ እህቴ ልብሽን የሚያይ፣ ወንድሜ ውስጥህን የሚያይ አምላክ በሰማይ አለ። የምታልፍበትን የሚያውቅ፣ የቱንም ያክል እግሮቻችን በእሾህ ቢወጉ፣ የቱንም ያክል ሰውነታችን ልባችን ቢደማ፣ ነገር ግን ዝም የማይል የሞተልን ጌታ፣ የሚጠነቀቅልን አምላክ በዙፋኑ አለ። ክብር ለእርሱ ይሁን። እምነት ካለ የማይቀየር ነገር የለም። ከጮህን የማይቀየር ነገር የለም። ነገ በእግዚአብሔር እጅ ነው። ዛሬ የዶሮ ኩስ እየተበላ፣ ዛሬ የአህያ ጭንቅላት እየተበላ፣ ዛሬ ሴቶች እናቶች ልጆቻቸውን እየበሉ እንዴት ነገ ትላለህ አለው የንጉሱ መልክተኛ። ደግሞ እግዚአብሔርስ ይህንን የሰማይን ደጅ እንደው ቢከፍተው አንተ የምትለው ይሄ ነገር ይሆናልን አለው። እንዲህ አለው ኤልሳ፣ ነገ አሁን ያልኩትን ነገር እግዚአብሔር ያደርገዋል። እና አንድ ቀን እግዚአብሔር እንዲህ አለ አሉ፣ ዛሬ የሚሞት ሰው ሁሉ በምርጫው ወደ ገነትም ይገባል፣ ወደ ሲኦልም መውረድ እፈልጋለሁ ካለ ሲኦል ይገባል አለ እግዚአብሔር። ዛሬ በምርጫ ነው ሰው ሲኦልም የሚገባው ገነትም የሚገባው በምርጫ ነው አለ። እና አንድ በዓለም የሚኖር ባለጠጋ፣ በዘፈን፣ በመብል፣ በመጠጥ የሚኖር፣ በከበርቻቻ ውስጥ የሚኖር ባለጠጋ ሞተና መጣ። ሞቶ ሲመጣ መላእክቱ ወዳጃችን ዛሬ ወደ ሲኦልም የሚወረደው በምርጫ ነው፣ ወደ ገነትም የሚገባው በምርጫ ነው፣ እግዚአብሔር ፈቅዷል አሉት። እንደሱ ነው? አዎ። አይ ግን ከመምረጤ በፊት ሁለቱንም ልያቸው አለ። እና መጀመሪያ ታዲያ የቱን ታይ ሲሉት ሲኦልን አሳዩኛል። ወደ ሲኦል ይዘውት ወረዱ። ሲኦል ሲገባ እነ መምህር እንደሚሉት ቀንዱ ምንድን ነው የሚባለው? ቀንዱ ጥርሱ የገጠጠ ዓይኑ የፈጠጠ የሚባለው ዲያብሎስ የለም። እንደው ደልዳላ ሰውዬ እየተዘዋወረ ብሉልኝ፣ ጠጡልኝ፣ ዝፈኑልኝ ይላል። ልክ እንደ ዓለሙ ማለት ነው። ልክ ዓለምን የምትመስል ከበርቻቻ ደስታ ነው፣ ፌስታ ነው፣ መጠጣት ነው፣ መብላት ነው። ጾም የለም፣ ችግር የለም። በቃ አየ ሰውየው ይሄንን እነዚህ ቄሶች ቀንዱ ምን ያለ ጥርሱ የገጠጠ ዓይኑ የፈጠጠ ያሉን እንደው ይሄንን የሚመስል ሰው እንዴት ስሙን ሲያጠፉት ኖረዋል አለ። እንዲህ የሚያበላ የሚያጠጣ የሚያዝናና እንዴት አድርገው ነው ስሙን ሲያጠፉት የኖሩት አለና እስቲ ሰብ ደግሞ ገነት ልያት አለ። ወደ ገነት ወሰዱት። በገነት መዝሙር ነው። በገነት ጸጥ ያለ ነው። በገነት ያ ከበርቻቻ የለም። በቃ የጸጥታ ቦታ ነው፣ የመዝሙር ቦታ ነው፣ የጸሎት ቦታ ነው። መላእክቱ ቅዱስ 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 ይላሉ። አልወደደውም፣ አልኖረበትም። አይን ስለዚህ ዞር ዞር አለና አይ እኔ ሲኦል ይሻለኛል አለ። ሲኦል ይሻላል? አዎ እሺ አሉና አሳንሱር በሚመስል ነገር ወደ ሲኦል ላኩት። አሁን ሲኦል ሲደርስ የቅድሙ ደስታ የለም። አጅሬውም ጠባዩ መጥቶበት ጅራፉን ይዞ አይኑ ፈጦ ጥርሱ ገጦ ይገርፋል። አንዴ ከሳት አንዴ ከውሃ ይከተዋል። ሰው ባህሪው መጣ። እንዴ ምነው ቅድም ስመጣ እንደዚህ አልነበረ፣ ምን ሆናችሁ ነው ብሎ ሲላቸው ቅድም የምርጫ ቅስቀሳ ነበረ።
ጽርሐ አርያም ክብርሽ ገናና ነው ለዘለዓለም።
የእመቤታችን የቅድስተ ቅዱሳን ድንግል ወላዲተ አምላክ ባለሟሎች እንደምን ሰነበታችሁ? እንደምን አላችሁ? ነገ በእግዚአብሔር እጅ ነው። የምንነጋገርበት ርዕሳችን ይህ ነው። የእግዚአብሔር ቃል በተከፈተ ልቡና በተሰበሰበ አእምሮ ሰው ይናገራል ሳይሆን እግዚአብሔር ለኔ መልእክት አለው ለሚል ሰው እግዚአብሔር መልእክት አለው። በዚህ ያለን ሁላችን ልባችን በእግዚአብሔር መንፈስ እንዲነካ የቃሉ እውነት ወደ ውስጣችን እንዲገባ በማስተዋል ልንቀመጥ በማስተዋል ልንሰማ እንድንችል እግዚአብሔር መንፈስ ቅዱስ ልባችንን ያብራልን። በሁለተኛ ነገሥት ምዕራፍ 8 ላይ እንዲህ የሚል ቃል አለ። ቁጥር 2 ሴቲቱም ተነስታ እንደ እግዚአብሔር ሰው ቃል አደረገች ይላል። የእግዚአብሔር ያለንን ነገር ለማድረግ ለቃሉ ለመታዘዝ መስማት ይቀድማል። የምንሰማውን በማስተዋል ከሰማን መታዘዝ እንችላለን። ከመታዘዝ ውስጥ በረከትን እንለቅማለን። እግዚአብሔር የሚሰጠንን እንወስዳለን። እግዚአብሔር ከሁላችን ጋር ይሁን። ይህንን እንደ መግቢያ የምናገረው አንዳንድ ጊዜ በማስተዋል ስለማንሰማ ሄደን መጣን ለማለት ብቻ ማህተም ለማሳየት ቤተ ክርስቲያን የምንመጣ ከሆነ ጥቅም የለውም ለማለት ነውና በማስተዋል እንድናዳምጥ ሰው ሳይሆን እግዚአብሔር ይናገራል ብለን እንድንሰማ እንደ ማሳሰቢያ ነው። ርዕሴ ነገ በእግዚአብሔር እጅ ነው በሚል ነው የምንነጋገረው። ነገ ምን ይዞ ይመጣ ይሆን? የነገው ቀን እንዴት ይሆን? ነገ ምን ይደርስብኝ ይሆን ብለን በጭንቀት ውስጥ ላለን ሰዎች፣ በሐሳብ ውስጥ ላለን ሰዎች ነገ በሰዎች እጅ ሳይሆን በእግዚአብሔር እጅ ነው። መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው ይላል በኦሪት ዘዳግም ምዕራፍ 33 ቁጥር 27። ነገ የእግዚአብሔር በእግዚአብሔር እጅ ነው ብለን ተስፋ ለማድረግ የሚያስችለን መኖሪያችን እግዚአብሔር ነው። ክብር ለእርሱ ይሁንለት። የምንኖረው በእግዚአብሔር ነው። የኛ ነገር የተያዘው በእግዚአብሔር እጅ ነው። የኛ ነገር ያለው በአምላካችን በእግዚአብሔር እጅ ነው። በሰዎች እጅ አይደለም፣ በራሳችንም እጅ አይደለም። ለዚህ ነው እንግዲህ መኖሪያችን የዘላለም መኖሪያችን እግዚአብሔር ከሆነ የነገውም ቀናችን በአምላካችን በእግዚአብሔር እጅ ነው ለማለት ነው። ለሁሉም ነገር ጊዜ አለው። በቤተ ክርስቲያን ትምህርት በብዙ የመጽሐፍ ቅዱስ ቃል እንደምታውቁት በተለይ መክብብ 3:1 ላይ ከሰማይ በታች ለሁሉ ነገር ጊዜ አለው ይላል። የጊዜ ቀመር መምሸትና መንጋት፣ ትላንትናና ዛሬ፣ ነገ የሚሰሩት የሚቆጠሩት ከሰማይ በታች ነው። ከሰማይ በላይ ቁጥር የለም፣ ዘላለም ነው። ስለዚህ እኛ ደግሞ በጊዜ ውስጥ እንኖራለን። የገባንበት ቀን አለ። ከዚህ ዓለም የምንወጣበት ቀን ደግሞ አለ። ብዙ ጊዜ ሰው ሲወለድ ገና ከእናቱ ማህፀን ሲወጣ ምን ያደርጋል ተብሎ ሰው ሲጠየቅ ያለቅሳል የሚል መልስ ነው የምንሰጠው። ነገር ግን ወገኖቼ ሰው መጀመሪያ ኦክሲጅን ነው የሚስበው ነው የሚለው። ሰው ከዚህ ዓለም ሲለይ ደግሞ ብሎ ነው የሚሄደው። በሁለቱ ትንፋሾች መካከል እንኖራለን። በዚህ ምድር በጊዜ ውስጥ እንኖራለን። በጊዜ ውስጥ ገብተናል። በጊዜ ከዚህ ዓለም የምንሄድበት ጊዜ አለ። በገባንበትና በምንወጣበት ጊዜ መካከል እንደየ ሁኔታችን ፈተናዎች አሉ። ከሚፈትኑንና ከሚያስጨንቁን ነገሮች አንዱ የነገው ቀን ምን ይዞ ይመጣ ይሆን? ነገ እንዴት እንሆን ይሆን? ልጆቻችን እንዴት ይሆኑ ይሆን? ስራዬ እንዴት ይሆን ይሆን? ኑሮዬ እንዴት ይሆን ይሆን የሚለው ነው። ስለዚህ በገባንበትና በምንወጣበት ቀን መካከል እግዚአብሔር አለ። ክብር ለእርሱ ይሁንለት። ለታመነ ሰው፣ እንደ ፈቃዱ ለሚኖር ሰው የእኛን ጉዳይ በሰማይ የሚመለከት አለ። የማይነቃነቅ ሰው ያልሾመው ዘላለማዊ እግዚአብሔር እኛን ከሰማይ ይመለከታል። የነገ ቀናችንን በእጆቹ ውስጥ ይዞታል። ከኛ የሚጠበቀው መታመን ነው። ከኛ የሚጠበቀው እንደ ቃሉ መኖር ነው። ከኛ የሚጠበቀው በጎ ነገር ማድረግ ነው። እግዚአብሔር ይርዳን። ስለዚህ የዘላለም መኖሪያችን እግዚአብሔር ከሆነ የኛ ነገ ያለው በእግዚአብሔር እጅ ነው ልላችሁ ፈልጌ ነው። ከርዕሱ ተነስታችሁ ለምንድን ነው ነገን ብቻ በእግዚአብሔር እጅ ነው ያልከው? ትላንትናና ዛሬስ በእግዚአብሔር እጅ አይደሉም ወይ የሚል ጥያቄ ልታነሱ ትችላላችሁ። በእርግጥም ትላንትም በእግዚአብሔር እጅ እንደነበረና ዛሬም በእግዚአብሔር እጅ እንደሆነ የእግዚአብሔር ቃል ይናገራል። ትላንትም በእግዚአብሔር እጅ ነበረ፣ የዛሬ ቀናችንም በእግዚአብሔር እጅ ነው ያለው። ነገር ግን ሰውን ከትላንቱ ካለፈውም ቀን ይልቅ ዛሬ ካለበትም እየኖረበት ካለው ቀን ይልቅ ሰውን የሚያስጨንቀው ነገ ነው። ለዚህ ነው በርዕሳችን ውስጥ ነገ በእግዚአብሔር እጅ ነው ብለን የተነሳ ነው። ትላንትም በእግዚአብሔር እጅ ነበረ፣ ዛሬም በእግዚአብሔር እጅ ነው። ደግሞ የበለጠ የምንጨነቅበት ነገ በእግዚአብሔር እጅ ነው። ይሄ ነገ የምንለው ነገር ትላልቅ የእግዚአብሔር ሰዎችም ተጨንቀውበታል። እንደምታውቁት ነቢዩ ኤልያስ እስራኤል ከእግዚአብሔር ሕግ በወጣች ጊዜ አምልኮና መስዋዕቷ ለእግዚአብሔር የነበረ የእግዚአብሔር ሕዝብ ከእግዚአብሔር ሕግ ፈቀቅ ባለ ጊዜ፣ በራሱ መንገድ በሄደ ጊዜ ለዚህ ተግዳሮት እግዚአብሔር ሰው አስነሳ። ሕጉ ሲጣመም፣ አምልኮ ሲጠፋ፣ ሰዎች በገዛ መንገዳቸው ሲሄዱ እግዚአብሔር እንዳኖራቸው እንዳስቀመጣቸው መሆን ሲያቅታቸው፣ መቅደሱ በተርታ ነገር ሲሞላ፣ ሕይወታችን በክፋት ሲታጀል፣ እግዚአብሔር ለዚህ ተግዳሮት ሰው ያስነሳል። ኤልያስ በዚህ ክፉ ዘመን ውስጥ የተነሳ ነው። የእስራኤል ሕዝብ ሁሉ ወደ ጣዖት አምልኮ በተመለሰበት ጊዜ ይህ የእግዚአብሔር ነቢይ ሲመጣ ከየት እንደመጣ ከቴስቢያዊ ኤልያስ ይላል እንጂ አመጣጡ እናትና አባቱ ብሎ የሚናገረው ነገር የለም መጽሐፍ ቅዱስ። ግን እግዚአብሔር ስለፈለገ ኤልያስ ተነሳ። ዘመኑ ክፉ ዘመን ነበር። ኤልዛቤል የትውልዱን ልብ በጣዖት አምልኮ የቀየረችበት ዘመን ነበር። አዲሱ ትውልድ ከአምልኮተ እግዚአብሔር በአፋ የሆነበት ዘመን ነበር። በዚህ የተግዳሮት ዘመን ኤልያስ ተነሳ። የኤልያስን ታሪክ ሁላችሁ ታውቃላችሁ። ሕያው እግዚአብሔርን ብሎ ነው የጀመረው። ምን ማለት ነው? እግዚአብሔር ሕያው ነው። ክብር ለእርሱ ይሁንለት። አዎ፣ የነበረ ነው፣ ያለ ነው፣ የሚኖር ነው። እግዚአብሔር ሕያው ነው። ዘመን አይቆጠርለትም። ባለተራ መጣ ዙፋንን ልቀቅ የሚለው የለም። እግዚአብሔር ዘላለማዊ አምላክ ነው። እግዚአብሔር ሕያው ነው። እናንተ ባታመልኩት፣ በገዛ መንገዳችሁ ብትሄዱ፣ እናንተ እግዚአብሔርን ብትተው፣ እግዚአብሔር ግን ሕያው ነው ብሎ ጀመረ። ሕያው እግዚአብሔርን በሚቀጥሉት ዘመናት ሰማይ ዝናብ አትሰጥም ብሎ ሰማይን ለጎመ። ታላቅ ነቢይ ነው። ኤልዛቤል ባሳደደችው ጊዜ እግዚአብሔር አንድ ጊዜ በቁራ ሌላ ጊዜ በደሃይቱ መበለት ቤት እያስገባ መገበው። አስቡት፣ በስነ አዋፍት ጥናት ቁራ ንፉግ ነው ይላሉ ስለ አዋፍት የሚመራመሩ። ነገር ግን ለኤልያስ እንጀራ ያመጣለት ነበር፣ ስጋ ያመጣለት ነበር። በምን ተሸክሞ? እኔ እንጃ፣ እግዚአብሔር ይወቅ። ለአምላኬ ምን ይሳነዋል? ለእግዚአብሔር የሚሳነው ነገር የለም። በቁራ ይመግበው ነበረ። ዘመናችን በእግዚአብሔር እጅ ነው። የታመነ በጎ ዘመን ያያል፣ የታመነ ዘመኑን ክፉን ዘመን ያልፋል ለማለት ነው። ኤልያስ ወጣ። 800 የጣዖት ካህናት ተሰበሰቡ። በሉ እንግዲህ እንወራረድ፣ እሳት ከሰማይ ወርዳ መስዋዕቱን የበላችለት የእሱ አምላክ አምላክ ይሁን። አዎ፣ ልቡ ሙሉ ነው። አምላኩን ያውቀዋል፣ የሚያመልከውን ያውቀዋል። አዎ፣ እንወራረድ፣ እናንተ 800 ናችሁ፣ እኔ ብቻዬን ነኝ። እኔ በአምላኬ በእግዚአብሔር ስም እወራረዳለሁ። አምላኬ ያደርጋል፣ አምላኬ ይችላል። አምላኬ ከሰማይ እሳት አውርዶ መስዋዕቴን ይበላልኛል። ስለዚህ እናንተም በአምላካችሁ ስም መስዋዕት አቅርቡ፣ የአምላካችሁን ስም ጥሩ። የእናንተ አምላክ ከሰማይ ወርዶ በእሳት መስዋዕታችሁን ከበላላችሁ የእናንተ አምላክ አምላክ ነው። የእናንተ አምላክ ማድረግ አቅቶት የኔ አምላክ በእሳት መስዋዕቴን ከበላልኝ የኔ አምላክ አምላክ ነው ብሎ በሚታመንበት በእግዚአብሔር ተወራረደ። 800 የጣዖት ካህናት በአምላካቸው ስም መስዋዕት ሰውተው አምላካቸውን ጮኸው ጠሩ፣ ለመኑ። እሳት ከሰማይ አልመጣም። ተራቸውን ሲጨርሱ መስዋዕታቸውን አፍርሶ እንደ አባቶቹ ስርዓት በ12ቱ ነገደ እስራኤል ስም መስዋዕት አቀረበ። መስዋዕት ማቅረብ ብቻ አይደለም ወገኖቼ፣ መስዋዕቱ ሰበብ እንዳይኖረው እግዚአብሔር እንዳደረገ የሰው ስራ እዚያ ውስጥ እንደሌለ፣ የሰው ስራ በዚያ ውስጥ እንደሌለ እግዚአብሔር እንደሰራ የአምላኩን ስም ለሰው ለመግለጥ ውሃ ደፋበት። ውሃ ደፍቶ መስዋዕቱን አቅርቦ የአባቶቼ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ በስምህ ተወራርጃለሁና እውነት ሕያው ነህና እሳቱን ከሰማይ አውርድ ብሎ ለመነ። መስዋዕቱን ከሰማይ እሳት ወርዳ በላችለት። እግዚአብሔር ይመስገን። የጣዖት ካህናትን አሳፈረ።
ከዚያ በኋላ 800 የጣዖት ካህናትን ጨረሰ ኤልያስ። አሁን እዚህ ጋር ነው ነገ የሚመጣው። ይሄን የሰማች ኤልዛቤል ምን አለች መሰላችሁ? አክዓብ ሄዶ ካህናቶችሽን በሰይፍ ጨረሰ ኤልያስ የሚባል የእግዚአብሔር ነቢይ ሲላት ምን አለችው? ጥቅስ እንዳላነብላችሁ ጊዜ ላለመግደል ብዬ ነው። ምን አለችው? ኤልያስ የኔን ካህናት አንገት እንደጸየፍክ ነገ መቼ ነገ ያንተ አንገት አንተ ላይ አታድርም አለችው። መቼ? ነገ። አዎ፣ ነገ አንገትህን ካንተ ላይ ቀላለሁ አለችው። ኤልያስ ነገን ፈርቶ ሸሸ። ሰማይ የለጎመ ነቢይ፣ በአምላኩ ስም ተወራርዶ እሳት ከሰማይ ያወረደ ነቢይ፣ ነገር ግን ነገ አንገትህን ቀለዋለሁ ስትለው ነገን ፈርቶ ኤልያስ ሸሸ። በፍርኩታ ውስጥ ተደበቀ። በዚህ ጊዜ የኤልያስን ነገ በእጁ የያዘ እግዚአብሔር መጣ። ለእግዚአብሔር ሰርታችሁ አትወድቁም። ስለ እግዚአብሔር ተሟግታችሁ አትረቱም። የለም ስትሉት ይመጣል የኛ ጌታ። ብቻ ታመኑ እንጂ፣ ብቻ ልባችሁ በእግዚአብሔር ይጽና እንጂ። በደከማችሁ ጊዜ ትላንት ብርቱ የነበራችሁ መንፈሳውያን፣ ትላንት ትችሉ የነበራችሁ የእግዚአብሔር ልጆች በደከማችሁ ጊዜ ብርቱ እግዚአብሔር ይመጣል። ወደ ቤታችሁ ይመጣል። ወደ ኑሯችሁ ይመጣል። ወደ ሀገራችን ይመጣል። እግዚአብሔር ይመጣል። ዛሬ እየሰገዳችሁ፣ ዛሬ እየጾማችሁ፣ ዛሬ እግዚአብሔርን ሕጉንና ስርዓቱን እየጠበቃችሁ በደከማችሁ ቀን እንዴት ይተዋችኋል? እግዚአብሔር ሰው አይደለም። አልተውህም ያለ እግዚአብሔር እሱ ታማኝ ነው። አልተውሽም ያለ እግዚአብሔር እሱ ታማኝ ነው። ክብር ለእርሱ ይሁንለት። እግዚአብሔር እንድንመርጠው የጻፈው ነገር የለም። የሚያጭበረብር የመጽሐፍ ቅዱስ ቃል የለም። በእኔ ያመነ ብሎ የሰጠን የኪዳን ቃል ሁሉ ተፈጻሚ ነው። እናንተ የቃል ኪዳን ልጆች ናችሁ። በደሙ በተደረገ ኪዳን ታትማችኋል። በመስቀል በተሰዋላችሁ በኢየሱስ ክርስቶስ ኪዳን የታተማችሁ ናችሁ። የእናንተ ስምና የዓለማውያን ስም እኩል ዓለም ላይ ቢጻፍ ከእናንተ ጎን tick የሚደረግበት ነገር አለ። የእግዚአብሔር ልጅ ነው፣ የእግዚአብሔር ልጅ ናት የሚል። በእኛና በማያምኑት መካከል ልዩነት አለ፣ ድንበር አለ። ነገር ግን አምነንም ልንዝል እንችላለን፣ ልንደክም እንችላለን። ኤልያስ ዝሏላ። ሰማይ የለጎመ ነቢይ ዝሏል። የጣዖት ካህናትን የፈጀ ነቢይ ዝሏል። ሰማይን የከፈተ ነቢይ ዝሏል። ነገን ፈርቶ ተደብቋል። ነገር ግን የኤልያስ ነገ በኤልዛቤል እጅ አልነበረም። ወገኖቼ የእናንተም ነገ በሰይጣን እጅ አይደለም። የኛ ነገ በእግዚአብሔር እጅ ነው። የኛ ነገ በሚወደን፣ ሕይወቱን በመስቀል በሰዋልን፣ ስለኛ ራሱን አሳልፎ በሰጠው በኢየሱስ ክርስቶስ እጅ ነው። ክብር ለእርሱ ይሁን። ስለዚህ የሚያስጨንቃችሁ ነገር ቢኖር፣ የሚረብሻችሁ ነገር ቢኖር ነገ በእግዚአብሔር እጅ ነው። አዎ፣ ዛሬያችሁን አታበላሹት። ዛሬያችሁን አትጨቁኑት። ዛሬ አፍ አውጥቶ ቢከሰን ትላንት ባልሰራነው ነገር ቁጭት፣ ነገ ባልመጣው ቀን ስጋት ዛሬያችንን የምናበላሽ ብዙ ሰዎች አለን። ዛሬያችንን አናበላሽ። ትላንትም ተመልሶ አይመጣም፣ አልፏል። ነገም ደግሞ በእግዚአብሔር እጅ ነው። ነገን በእግዚአብሔር እጅ ከሆነ ዛሬ እየዘመርን እንኑር። ዛሬ እየሰገድን እንኑር። ዛሬ በመታመን እንቁም። ነጋችንን የሚያበጃጅ እግዚአብሔር ነውና እንካኝ አባቴ ሆይ ነገዬን በእጆች ውስጥ አደራ እሰጣለሁ። አታቅዱ እያልኩ አይደለም። ስለ ነገ ቀኑ ራሱ ይጨነቃልና ስለ ነገ አትጨነቁ ሲል ጌታ አታቅዱ እያለ አይደለም። የሰማይን ወፎች ተመልከቱ አለ። የሰማይ ወፎች ስለ ነገ አይጨነቁም፣ ግን ምግባቸውን ለመሰብሰብ እቅድ አላቸው። ይበራሉ ጠዋት ተነስተው። እንስራ፣ እንልፋ፣ እንድከም፣ እንታመን።
ማህበረሰቡን እንደሚቀይር ሰዎች እንሁን። እኛ የዚች ዓለም ጨዎች ነን። እኛ የዚች ዓለም ብርሃኖች ነን። ጨውና ብርሃን በተሰጣቸው መንገድ ተጽዕኖ ለመፍጠር ብርቱዎች ናቸው። አሁን ብርሃን አይታችሁ ከሆነ ሻማ ይዛችሁ ጨለማ ውስጥ ስትገቡ ጨለማ አይደራደርም፣ ለቆ ይወጣል። በኩራዟ ለቆ ይወጣል። የለም እኔ አልወጣም፣ ብርሃን አንቺ ውጪ አይልም። እናንተ የዓለም ብርሃን ናችሁ። ጨለማው ዓለም ውስጥ ስትገቡ ለእግዚአብሔር ብርሃን ናችሁ። የእግዚአብሔርን ነገር ለማብራት ብርሃን ናችሁ፣ ጨው ናችሁ ተባለን። እናቶቼ ትልቁን ሰታቴ እሳት ላይ ይጥዱና ወጥ ሰርተው ጨው ከረሱ ወጡ ዋጋ የለውም፣ ቅቤው ራሱ አይጣፍጥም። ነገር ግን የሰታቴውን ያክል ጨው አይጨምሩበትም። አንድ ኮረት ጨው ውስጡ ጣል ሲያደርጉ ሰታቴው ይጣፍጣል። እኛ በዓለም ላይ ጥቂቶች ነን። ከዓለም ቁጥር አንጻር ጥቂቶች ነን። ነገር ግን እኛ ውስጥ ባለው የእግዚአብሔር መንፈስ፣ በተቀበልነው በ40ና በ80 በታተምነው የእግዚአብሔር መንፈስ ዓለምን የመቀየር፣ ዓለምን የመለወጥ፣ ተጽዕኖ የመፍጠር ኃይል እኛ ውስጥ አለ። እንዴት አድርጌ እንደማሳያችሁ አላቅም። እግዚአብሔር መንፈስ ቅዱስ ይግለጥላችሁ። እናንተ ውስጥ ያለውን ደማሚት ዓለምን ለመለወጥ፣ በተጣሉት መካከል ብትገቡ እርቅ እንደምትሆኑ፣ በጨነቃቸው ሰዎች መካከል ስትገቡ መጽናናት እንደምትሆኑ፣ ግራ በተጋቡ ሰዎች መካከል ስትገቡ እናንተ አቅጣጫ የምትሰጡ የእግዚአብሔር ልጆች እንደሆናችሁ፣ የተቀበልነው መንፈስ እንዴት ታላቅ እንደሆነ መንፈስ ቅዱስ ያስተምራችሁ። ወገኖቼ ብርሃን ነን ለዓለም። ዓለማችን ካለኛ ጨለማ ናት። ግን ከዓለሙ ጋር ከጨለምን፣ ብርሃን ከጨለመ ለብርሃን ማን ያበራለታል? እንደ ዓለሙ የምንበድል ከሆነ፣ እንደ ዓለሙ ክፉ የምንሰራ ከሆነ፣ እንደ ዓለሙ የእግዚአብሔርን ሕግ የምንጥስ ከሆነ ለዓለም ማን ይበራላታል? ጨው ጨው መሆን ካቃተው ይጣላል ነው የሚለው መጽሐፍ ቅዱስ። ጨውን ምን ያጣፍጠዋል መልሶ? ጨው ጨውነቱን ከለቀቀ እኛ ጨው ነን። ታዲያ መስሪያ ቤታችሁ ስትገቡ ከሌ መጣ ብሎ ሰው የተጣላ ይታረቅላችኋል? ክፉ የሚያወራ ሐሜተኛ ያቆምላችኋል? እከሌ መጣ ብሎ ወገኖች የተጽዕኖ ፈጣሪዎች ናችሁ፣ እንደ ጨውና እንደ ብርሃን። እግዚአብሔር ይርዳል። ስለዚህ ምን ልላችሁ ነው? እኛ የእግዚአብሔር ልጆች ነን። ማኅተም ላያችን ላይ ያረፈ፣ የበጉ ደም የዋጀን፣ በቅዱሳን ጸጋና ምልጃ የምንጠበቅ የእግዚአብሔር ልጆች ነን። ተራ ሰዎች አይደል፣ ምናምንቴዎች አይደለንም። አንድ ጊዜ ያስታውሳለሁ፣ እናንተ ምናምንቴ አይደላችሁም ብዬ ለካ አንድ ስብከት ሰብኬያለሁ። እና ዲያቆን ነበርኩና ሁለት ያስተማርኳቸው ወጣቶች እጅ ለእጅ ተያይዘው ፒያሳ አገኘኋቸው። ወንድና ሴት ናቸው። እዛ ልክ አጠገቡ ስደርስ ልጁ ዲያቆን ደረጀ አለኝ። አቤት አልኩት። ምናምንቴ አይደለችም አለኝ። አሁን ነገር ይመስላል አይደል? ነገር እየፈለገኝ ነው ይህ ልጅ ብዬ ዝም አልኩት። አዎ ምናምንቴ አይደለችም አለኝ። ምን ማለት ነው ስለው እናንተ ምናምንቴ አይደላችሁም እንዳለሙ አይደላችሁም አላልከንም? እሷ ምናምንቴ አይደለችም። ላገባት እቅድ ያለኝ ሰው ነኝ። የእግዚአብሔር ልጅ ናት። በቅዱስ ስጋውና ክቡር ደሙ የምትኖር ናት። እንዳልቆጣው ነው። እነዚህ ሰዎች ዛሬ ሶስት ወልደው አብረው ይኖራሉ። እግዚአብሔር የተመሰገነ ይሁን። እናንተ ምናምንቴ አይደላችሁ፣ እኛ ምናምንቴ አይደለንም። የተቀደስን ሕዝብ ነን በክርስቶስ ደም። ስለዚህ ጥበቃ ከሰማይ አለንላችሁ። በሰማይ የሚኖር ዙፋኑ የማይነቃነቅ፣ አይኖቹ ጥልቁን የሚያዩ፣ ውስጥ የሚያዩ፣ እህቴ ልብሽን የሚያይ፣ ወንድሜ ውስጥህን የሚያይ አምላክ በሰማይ አለ። የምታልፍበትን የሚያውቅ፣ የቱንም ያክል እግሮቻችን በእሾህ ቢወጉ፣ የቱንም ያክል ሰውነታችን ልባችን ቢደማ፣ ነገር ግን ዝም የማይል የሞተልን ጌታ የሚጠነቀቅልን አምላክ በዙፋኑ አለ። ክብር ለእርሱ ይሁን። ስለዚህ ነገ በእግዚአብሔር እጅ ነው።
አሁን ኤልያስ ሸሸ። ነገ አንገትህ አንተ ላይ አታድርም ስለተባለ ሸሸ። ሸሽቶ በፍርኩታ ውስጥ ተደበቀ። መሸሹን የልጁን መሸሽ ያየ እግዚአብሔር፣ የደከሙትን ሁሉ እየዞረ የሚሰበስብ እግዚአብሔር፣ እኔ ምን አገባኝ የማይል አምላካችሁ፣ ከጠፋ ይጥፋ የማይል አምላካችሁ፣ ስለናንተ የሚገደው እግዚአብሔር በኤልያስ በኩል መጣ። ኤልያስ አለው፣ በዚህ ምን ታደርጋለህ? ደስ አይልም? እንዳንተ ያለ ሰው ይሸሻልን? ነገን ይፈራል? በዚህ ምን ታደርጋለህ? እኔና የመሰለ አምላክ ያለው፣ በሞት ላይ ስልጣን ያለው አምላክ፣ በነገ ላይ ስልጣን ያለው አምላክ የምታመልክ አንተ በዚህ ምን ታደርጋለህ አለው። ለካ ኤልያስ ነገን ፈርቶ የሚሸሸው በሱ ውስጥ ብዙ ቅባት ተሸክሞ ነው። ውጣ አለው። በመጣህበት መንገድ ተመለስ፣ ሂድና ንጉስ ቅባ አለው። ንጉስ ቅባ፣ ነብይ ቅባ። ለካ ነብይን ነብይ የሚያደርግ ንጉስን፣ ያን ጊዜ ነገስታት ተቀብተው ነውና ንጉስ የሚሆኑት፣ ንጉስን ንጉስ የሚያደርግ ቅባት ተሸክሞ ሞት ፈርቶ ይሸሻል። ተመልከቱ ወገኖች፣ ይሄ ብቻ አይደለም። ኤልያስ ለሰው በተፈጥሮ የሚደርሰው ሞት ሳያገኘው ወደ ብሔረ ሕያዋን የተነጠቀ እግዚአብሔር ሰው ነው። እንኳን ነገ ሊሞት ቀርቶ ማለት ነው። ነገር ግን የዚያችን ጣዖት አምላኪ ሴት ቃል ሰምቶ ነገን እንደውም ግደለኝ ብሎ እኮ ጠየቀ እግዚአብሔር። እኔ ብቻዬን ቀርቻለሁ፣ ነቢያት ሁሉ አልቀዋል። እግዚአብሔር ሆይ ግደለኝ አለው። ግደለኝ አለው። ነገን ፈርቶ በኤልዛቤል እጅ ከምሞት አንተ ግደለኝ አለው እግዚአብሔር። እግዚአብሔር ምን ይለዋል? ያንተ ነገ በኤልዛቤል እጅ አይደለም። እንዲያውም በተፈጥሮ ሰው የሚያየውን ሞት አትሞትም። በውስጥህ ካህን የሚቀባ፣ ንጉሥ የሚቀባ፣ ነቢይ የሚቀባ ቅባት አለ። ውጣ፣ ተመለስ። ኤልያስ አልሞተም። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ የኛ ነገ በእግዚአብሔር እጅ ነው። ሌላ አንድ ልጨምርላችሁ። እስራኤላውያን በሶርያውያን ተጨነቁ። ደጆቻቸው ተዘጋ፣ መውጫ መግቢያ አጡ። ስለዚህ የሚበላ ጠፋ። አፍነው በራቸውን ዘግተው ስራ እንዳይሰሩ፣ አዎ ተንቀሳቅሰው ምግብ እንዳይፈልጉ ደጃቸው አጥራቸው ተዘጋ። ሶርያውያን ይሄን አደረጉባቸው። በዚህ ጊዜ በእስራኤል ምድር ምን ሆነ መሰላችሁ? የዶሮ ኩስ እንደ ምግብ ተበላ። አዎ የዶሮ ኩስ መብላት ብቻ አይደለም። ሁለት እናቶች ከረሃብ የተነሳ ውል ገቡ ለእርስ በርሳቸው። ሕፃናት ልጆች አሏቸው። ዛሬ የኔን ልጅ እንብላና አትፍረዱ፣ ረሃብ የማያደርገው ነገር ስለሌለ ደርሶብን ስላላየ ነው አንፍረድ። ዛሬ የኔን ልጅ እንብላና ነገ ደግሞ ያንቺን ልጅ እንበላለን ተባብለው ተዋዋሉ። አንደኛዋ ልጇን ዛሬ አቅርባ ተበላች፣ ከረሃብ የተነሳ ማለት ነው። መቼ ነው እሱ? ዛሬ። ይሄ ነገ ይቀየራል ተብሎ አይታሰብም። በማግስቱ እንደዚህ አይነት ባለበት ሀገር ነገ ጥሩ ይሆናል ብሎ ማሰብ በጣም ከባድ ነው። ነገ ከዚያ በኋላ የዛችኛዋ ተራ ሲደርስ በያንቺንም ልጅ አቅርቢ አሏት። ያችኛዋ ሁለተኛዋ ልጇ ያልተበላባት ለልጇ ራራች፣ አንጀቷ እምቢ አለ፣ ውስጧ መቀበል አቃተው። በዚህ ጊዜ ይችኛዋ ልጇ የተበላባት ለአቤቱታ ወጣች። ንጉሱ በአጥሩ ላይ ይሄዳል፣ ይመላለሳል፣ ከፍቶታል፣ ህዝቡ ተርቦበታል። አዎ ህዝቡ በረሃብ እያለቀ ነው። በግቢው ውስጥ ሲመላለስ፣ በቅጥሩ ውስጥ ሲመላለስ እቺ ሴት ታየውና ንጉሥ ፍርድ ካንተ እፈልጋለሁ ብላ ጮኸች። እህል የምትለምነው ስለመሰለው ከጎተራው ነው ወይስ ከመጥመቂያው ምሰጥሽ? አምላክሽ ዝም ካለሽ እኔ ምን ላደርግልሽ እችላለሁ አላት። ኋላ መለሰና ምንድን ነው የሆንሽው? ትላንትና ከረሃብ የተነሳ ሁለት ልጆች ያለን እናቶች ዛሬ ያንቺን ልብላና ነገ ደግሞ የኔን እንበላለን አለችኝ። የኔን ከሰጠዋት በኋላ በማግስታው ካደችኝ። ንጉሱ ልብሱን ቀደደ።
አዘነ፣ ተከዘ። የሚጨብጠው የሚይዘው ጠፋ። የሕዝብ እረኛ ነዋ። ስለ ሕዝቡ ይገደዋል። አለቀሰ። በዚያ ዘመን ይኖር የነበረው ነቢይ ኤልሳ ነው። አሁን ጉዳዩን ሁሉ ወደ ኤልሳ መለሰው። ኤልሳን የሚያክል ነቢይ በመካከላችን እያለ ከአምላኩ ከእግዚአብሔር ጋር ተነጋግሮ ይህን ችግር መፍታት እንዴት ያቅተዋል? ሂድና እንዲህ በለው፣ ዛሬ አንገትህ አንተ ላይ አያድርም። ሕያው እግዚአብሔርን እግዚአብሔር ይሄን ያርግብኝ፣ ይሄን ይጨምርብኝ። አዎ አንተ የእግዚአብሔር ሰው ነህ፣ እኔ ንጉሥ ነኝ። እግዚአብሔርን ማነጋገር ያንተ ፋንታ ነው። ከእግዚአብሔር ጠይቆ መፍትሄ ማምጣት ያንተ ፋንታ ነው። አዎ ኃላፊነት አለብን። የስንቶቻችንን ጸሎት እግዚአብሔር እንደሚሰማው ግን አላቅም። ቤተ ክርስቲያን ኃላፊነት አለባት። የቤተ ክርስቲያን ትልቁ ስራዋ ጸሎት ነው። ህዝቡንና እግዚአብሔርን ማገናኘት ነው። በህዝቡ ላይ ያለውን ሸክም እግዚአብሔር እንዲያነሳ መማለድ ነው ቤተ ክርስቲያን። አዎ ሌላ ስራ የለንም። እንደ ዓለሙን ዓለማውያን እንድንሆን አልተጠራንም። ለሀብታምነት አልተጠራንም። በእኛና በዓለሙ መካከል ያለ ልዩነት ትልቅ ገደብ አለ። እኛ የእግዚአብሔር ሰዎች ነን። ይሄን ስለሚያውቅ ነው ንጉሡ አንተ የእግዚአብሔር ሰው ነህ፣ ህዝቡ እንዲህ ሲሆን ዝም ብለህ ታያለህ። ስለዚህ ዛሬ አንገትህ አንተ ላይ አያድርም አለው። ኤልሳ መልእክተኛው እሱ ጋር ከመድረሱ በፊት በእግዚአብሔር መንፈስ፣ በምን? በእግዚአብሔር መንፈስ ንጉሱ ያቀደው ነገር ተገለጠለት። ስለዚህ የንጉሱ መልእክተኛ መጥቶ መልእክቱን ሳይነግረው ምን አለው? ነገ አለ ኤልሳ። መቼ? አሁን ዛሬ ሰው ልጁን እየበላ፣ ዛሬ የዶሮ ኩስ እየተበላ፣ ዛሬ የአህያ ጭንቅላት እየተበላ እንዴት ሆኖ ነገ? ነገ በዚህ ጊዜ አለው። በ24 ሰዓት ውስጥ ማለት ነው። ነገ በዚህ ጊዜ ንጉሱን እንዲህ ብለህ ንገረው፣ አምላኬ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በእስራኤል እህል ይትረፈረፋል፣ የሚበላው ተርፎ ይደፋል። የኔን ቃል ነው የምነግራችሁ። መጽሐፉን ስታነቡ ግን ይሄው ነው መልእክቱ። ነገ መቼ? እያችሁ ነገ እንዴት ሊሆን ይችላል? እንደው ከርሞ ቢባል ዘንድሮ ታርሶ፣ አዎ ታርሞ ተጎልጉሎ ታጭዶ ተፈጭቶ ለከርሞ ቢባል እንጂ እንዴት ነገ እንደዚህ ይሆናል? የንጉሱ መልእክተኛ ምን አለ? እግዚአብሔር የሰማይን መስኮቶች እንኳን ቢከፍት አሁን የምትለው ነገር ነገ ይሆናልን አለው። እንዴት ሆኖ ይሆናል? ዛሬ የዶሮ ኩስ እየተበላ፣ ዛሬ በዚህ ችግር ውስጥ እያለፍን የምትሉኝ ሰዎች በልባችሁ እንዳላችሁ አውቃለሁ። የኔ አምላክ ግን ነገን ብሩህ ያደርገዋል። የኔ ጌታ ግን ነገን ብሩህ ያደርገዋል። ዛሬ በዚህ ችግር ውስጥ እያለፍን፣ አዎ አውቃለሁ፣ ልጅ መብላት ያክል መንገድ ላይ የሚቆሙ ሴቶች አይቻለሁ። ልጅ መብላት ያክል ወልደው መለመኛ ልጆቻቸውን ያደረጉ ሰዎች፣ አዎ መውለድን ለገቢ ማግኛ፣ መውለድን ከሰዎች ገንዘብ መሰብሰቢያ አርገው አንዱን በአንዱ ላይ አንዱ ሳይጠና ሌላ ልጅ እየወለዱ ምን ማለት ነው? ልጅ መብላት አይደለም ይሄ? ነገ ግን ይሄን እግዚአብሔር ይቀይረዋል። ይሄንን እግዚአብሔር ነገ ይቀይረዋል። እምነት ካለ የማይቀየር ነገር የለም። ከጮህን የማይቀየር ነገር የለም። ነገ በእግዚአብሔር እጅ ነው። ዛሬ የዶሮ ኩስ እየተበላ፣ ዛሬ የአህያ ጭንቅላት እየተበላ፣ ዛሬ ሴቶች እናቶች ልጆቻቸውን እየበሉ እንዴት ነገ ትላለህ አለው የንጉሱ መልእክተኛ። ደግሞ እግዚአብሔርስ ይሄንን የሰማይን ደጅ እንደው ቢከፍተው አንተ የምትለው ይሄ ነገር ይሆናልን አለው። እንዲህ አለው ኤልሳ፣ ነገ አሁን ያልኩትን ነገር እግዚአብሔር ያደርገዋል። እኔ አይደለሁም፣ እግዚአብሔር ያደርገዋል። ኤልሻዳይ ነው። ሁሉን ቻይ ነው። ሁሉ በእጁ ነው። ሁሉ የሱ ነው። ሁሉ ለሱ ይታዘዛል። እግዚአብሔር ነገ ያደርገዋል። አንተ ግን በዓይንህ ታየዋለህ፣ አትበላውም አለው። በዚያው ሌሊት የእስራኤል ለምጻሞች ከሕዝብ ጋር መቀላቀል አይችሉም እና ከእስራኤል አጥር ውጭ የተጣሉ ለምጻሞች ነበሩ። በእስራኤል ለምጻምን የነካ አይደለም ሌላው ይረክሳል። ስለዚህ ከሰው ተገልለው ከአጥሩ ውጭ ተጥለው ተቀምጠዋል። እነዚህ ለምጻሞች ምን አሉ? ወደ ከተማም ብንገባ ሞት ነው፣ በዚህም ብንቀመጥ በረሃብ መሞት ነው።
ስለዚህ ወደ ሶርያውያን ሰፈር እንውረድና ቢገሉንም ይግደሉን፣ ካገኘንም እንበላለን ብለው ተማከሩ። ይሄን ተማከሩና ወዴት ወረዱ? ወደ እስራኤል ጠላቶች ወደ ሶርያውያን መንደር ወረዱ። ወደ ድንኳናቸው ሲገቡ አንድም ሶርያዊ የለም። ዛሬ ሌሊት እግዚአብሔር የወታደር ድምፅ አስመስሎ፣ መላእክትን ቀስቅሶ፣ የመሳሪያ ድምፅ አስመስሎ ሶርያውያንን አስፈራርቶ ከሰፈራቸው አባሯቸው ነበር። በእግዚአብሔር ኃይል ተበትነዋል ሶርያውያን። እዛኛውም ድንኳን ሲገቡ ባዶ ነው፣ እዚህም ሲገቡ ባዶ ነው። ያገኙትን ያክል በሉ፣ የሚወስዱትን ያክል ወርቅ ወሰዱና ወደ ልባቸው ሲመለሱ ብቻችንን በላን፣ ብቻችንን ጠጣን፣ ብቻችንን ወርቅ ወሰድን፣ ይሄ ግፍ ነው። ወደ መንደር እንሂድና ለንጉሱ ቤቶች ሶርያውያን እንደሸሹ እንንገራቸው ብለው ሄዱ። ሄደው ተናገሩ። አልታመኑም። መጀመሪያ ንጉሱ ሰላዮች ላከ። ሶርያውያን የሉም። እግዚአብሔር የሚያስደነግጥ ነገር ልኮባቸው ተበትነዋል፣ አሳዷቸዋል። አሁን እስራኤላውያን የተትረፈረፈውን የሶርያውያንን ሀብት ምግብ ለመውሰድ መሽቀዳደም ጀመሩ። ያንን ትላንትና እግዚአብሔር የሰማይን መስኮቶች ሁሉ ቢከፍት ይሄ ኤልሳ አሁን የምትለው ነገር ይሆናል ብሎ የተጠራጠረውን ሰው ንጉሱ ደጁን ደግፍና ያዝላቸው ሲወጡ ብሎ በር አስደግፎ አቆመው። ሰው ከብዛቱ የተነሳ በሩን ሰብሮት ሰውየው በሩ ስር ወደቀ። ሰው ርቦታል፣ ምግብ ፍለጋ ነው የሚሮጠው። ሰውየውን ጠቅጥቆ እዚያው ገደለው። በአይኑ አየ፣ ነገር ግን ሳይበላ ሞተ። ወገኖቼ ነገ በእግዚአብሔር እጅ ነው። እግዚአብሔር የታመነ አምላክ ነው። ምሎ የማይከዳ ነው። አሜሪካን ሀገር ሰው ሁሉ የሚኖረው በ credit card ነው፣ በብድር ነው የሚኖረው። እና በብድር ማለት ምን መሰላችሁ? ሰርታችሁ ትከፍላላችሁ። በእናንተና በሀብታሞቹ መካከል ያለው ልዩነት ሀብታሙ ባንክ ውስጥ ብር አለው፣ ለሀብታሙ ብር ይሰራለታል። እናንተ ግን ለብር ትሰራላችሁ። ኑሮ ግን አትበላለጡ። ተበድራችሁ ሀብታሙ የሚኖርበት አይነት ቤት መግዛት ትችላላችሁ። ሰርታችሁ ግን ትከፍላላችሁ። 24 ሰዓት ሁለት ስራ ሶስት ስራ የሚባል አለ። 16 ሰዓት ሰርታችሁ እንደገና ቅዳሜና እሁድ ዕዳችሁን ለመክፈል ሀብታሙ የሚነዳውን መኪና መንዳት ትችላላችሁ ተበድራችሁ። ሀብታሙ የሚበላው ግሮሰሪ ሄዳችሁ ገዝታችሁ መብላት ትችላላችሁ። ታዲያ ይሄን credit ለማግኘት መጀመሪያ እኛ foreigner ኦቹ በጣም ነው የምንበዘበዘው። Credit score የሚባል አለ። ጥሩ፣ በጣም ጥሩ፣ እጅግ በጣም ጥሩ የሚባል። ከጥሩ ነው የምትጀምሩት። Interest rate ኡን high አድርገው ያመጡታል። ሲያመጡት ግን interest ኡን አሳይተው አይደለም የሚመጡት። ወረቀት ይመጣላችኋል በየቤታችሁ ምን የሚል? "You are selected" የሚል፣ ተመርጠሃል፣ አንተ፣ አንቺ ተመርጠሻል፣ የኛ credit company ን እንትን ታሟያለሽ፣ you are selected ብለው ያመጣሉ። እና ምን ያደርጋሉ? ከላይ የገቡላችሁን አሁን እናንተ ተመርጣችኋል ብለው በወፍራሙ የጻፉትን ነገር ከታች ማፍረሻ አለው፣ disclaimer አለው። በ fine print የተጻፈ የማታነቧት ደቃቅ ጽሑፍ አለች፣ የላይኛውን ውል የሚያፈርስ። ስለዚህ እሱን ሳያነብ ሰው ይገባበትና እድሜ ልኩን በ minimum payment እድሜ ልኩን ሲገፈግፍ interest ሲከፍል ይኖራል። ማፍረሻ አለው። የላይኛው የሰጡትን ተስፋ የሚያፈርስ ሌላ ከስር ማፍረሻ አለው። በእኔ አምላክ ዘንድ እሳ የሰጠውን ተስፋ የሚያፈርስበት ማፍረሻ የለውም። ክብር ለእርሱ ይሁን። እናንተ የእግዚአብሔር ብቻ ሁኑ እንጂ፣ እናንተ የእግዚአብሔር ብቻ ሁኑ እንጂ እግዚአብሔር disclaimer የለውም። በጥቃቅን የተጻፈ መጽሐፍ ቅዱሱን ጽፎ ሲያበቃ ያንን የሚያፈርስበት ሌላ የለውም እግዚአብሔር። በመጽሐፍ ቅዱስ የተሞላ ሁሉ በእናንተ ላይ ሊፈጸም እግዚአብሔር የሰጠው ተስፋ ቃል ነው። አምነን ከወጣን እንቀበላለን። ሌላ አንድ ልጨምርላችሁ። አንድ ቀን እግዚአብሔር መቼም መምህር ምሳሌ ሁሉ ሕጸጽ አለው ለእግዚአብሔር ሲመሰልና ሕጸጽም ቢኖረው ሰው ካስተማረ እንናገር እና አንድ ቀን እግዚአብሔር እንዲህ አለ አሉ፣ ዛሬ የሚሞት ሰው ሁሉ በምርጫው ወደ ገነትም ይገባል፣ ወደ ሲኦልም መውረድ እፈልጋለሁ ካለ ሲኦል ይገባል አለ እግዚአብሔር።
ዛሬ በምርጫ ነው ሰው ሲኦልም የሚገባው ገነትም የሚገባው በምርጫ ነው አለ። እና አንድ በዓለም የሚኖር ባለጠጋ በዘፈን በመብል በመጠጥ የሚኖር በከበርቻቻ ውስጥ የሚኖር ባለጠጋ ሞተና መጣ። ሞቶ ሲመጣ መላእክቱ ወዳጃችን ዛሬ ወደ ሲኦልም የሚወረደው በምርጫ ነው፣ ወደ ገነትም የሚገባው በምርጫ ነው፣ እግዚአብሔር ፈቅዷል አሉት። እንደሱ ነው? አዎ። አይ ግን ከመምረጤ በፊት ሁለቱንም ልያቸው አለ። እና መጀመሪያ ታዲያ የቱን ታይ ሲሉት ሲኦልን አሳዩኛል። ወደ ሲኦል ይዘውት ወረዱ። ሲኦል ሲገባ እነ መምህር እንደሚሉት ቀንዱ ምንድን ነው የሚባለው? ቀንዱ ጥርሱ የገጠጠ አይኑ የፈጠጠ የሚባለው ዲያብሎስ የለም። እንደው ደልዳላ ሰውዬ እየተዘዋወረ ብሉልኝ፣ ጠጡልኝ፣ ዝፈኑልኝ ይላል። ልክ እንደ ዓለሙ ማለት ነው። ልክ ዓለምን የምትመስል ከበርቻቻ ደስታ ነው፣ ፌስታ ነው፣ መጠጣት ነው፣ መብላት ነው። ጾም የለም፣ ችግር የለም። በቃ አየ ሰውየው ይሄንን እነዚህ ቄሶች ቀንዱ ምን ያለ ጥርሱ የገጠጠ አይኑ የፈጠጠ ያሉን እንደው ይሄንን የሚመስል ሰው እንዴት ስሙን ሲያጠፉት ኖረዋል አለ። እንዲህ የሚያበላ የሚያጠጣ የሚያዝናና እንዴት አድርገው ነው ስሙን ሲያጠፉት የኖሩት አለና እስቲ ሰብ ደግሞ ገነትን ልያት አለ። ወደ ገነት ወሰዱት። በገነት መዝሙር ነው። በገነት ጸጥ ያለ ነው። በገነት ያ ከበርቻቻ የለም። በቃ የጸጥታ ቦታ ነው፣ የመዝሙር ቦታ ነው፣ የጸሎት ቦታ ነው። መላእክቱ ቅዱስ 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 ይላሉ። አልወደደውም፣ አልኖረበትም አይን። ስለዚህ ዞር ዞር አለና አይ እኔ ሲኦል ይሻለኛል አለ። ሲኦል ይሻላል? አዎ እሺ አሉና አሳንሱር በሚመስል ነገር ወደ ሲኦል ላኩት። አሁን ሲኦል ሲደርስ የቅድሙ ደስታ የለም። አጅሬውም ጠባዩ መጥቶበት ጅራፉን ይዞ አይኑ ፈጦ ጥርሱ ገጦ ይገርፋል። አንዴ ከሳት አንዴ ከውሃ ይከተዋል። ሰው ባህሪው መጣ። እንዴ ምነው ቅድም ስመጣ እንደዚህ አልነበረ፣ ምን ሆናችሁ ነው ብሎ ሲላቸው ቅድም የምርጫ ቅስቀሳ ነበረ፣ ከገነት ይልቅ እኛን እንድትመርጥ እግዚአብሔር ለመመረጥ ብሎ የተመረጠ ነው። ክብር ለእርሱ ይሁን። መርጦ የሾመው የለም። ለመመረጥ ብሎ የሚደልልበት ቃል የለውም። እግዚአብሔር ቃሉ እውነት ነው፣ እውነት ነው፣ ቢመርም እውነት ነው፣ ነገር ግን ሕይወት ነው። ስለዚህ ወገኖች ነገ በእግዚአብሔር እጅ ነው። መልሼ ልንገራችሁና ዛሬ ተብሎ ሲጠራ ደግሞ የንስሐ ቀን መቼ ነው? ዛሬ ነው። ዛሬ ተብሎ ሲጠራ አንድ ምሳሌ ብቻ ተናግሬ ያበቃል። ይህን ያልነውን ነገር ለመጨበጥ ምርጫው በእናንተ እጅ ነው ያለው። መምህር ድሮ ያውቁ እንደሆነ አላውቅም፣ ብዙ ጊዜ ይሄ ምሳሌ ይመስለዋል። ሰውየው ፕሮፌሰር ናቸው እና በስራ ዓለም ተሰማርተው ደከማቸው። ሲደክማቸው ሊዝናኑ ወደ አንድ ባህር ወደብ ሄዱ። በዚያ ባህር ወደብ እያሉ ያም ሰለቻቸውና በታንኳ ላይ ሆኖ በባህሩ ላይ መሄድ ፈለጉና ታንኳ የሚያከራይ ጀልባ የሚቀዝፍ ሰው ተከራይቶ በውሃው ላይ መሄድ ጀመሩ። እየሄዱ እያለ ጀልባ ቀዛፊው ዝም ብሎ ጀልባውን ይቀዝፋል እንጂ ፕሮፌሰርን አያናግራቸው። ፕሮፌሰር አሁን ስለ ብዙ ነገር ያውቃሉ። ስለ ከርሰ ምድር ጥናት ያውቃሉ። ስለ አዋፍ፣ ስለ እንስሳት ያውቃሉ። ስለ እጽዋት ያውቃሉ። በሳይንስ ብዙ ነገር ተምረዋል። ይሄ ሰውዬ ሳይንስ የደረሰበት የሰው ልጅ እድገት የት እንደደረሰ ያቅ ይሆን አሉና፣ አንተ ሰው አሉት፣ በዚህ በባህሩ ከርስ ውስጥ አሳ፣ እንቁራሪት፣ ውሃ የወለዳቸው ብዙ ነገሮች አሉ። ስለነዚህ ሳይንስ የሚለውን ታውቃለህ አሉት። ሰውየው አይ የኔ ጌታ፣ እኔም ማቀው ዋና መዋኘት፣ ጀልባ መቅዘፍ ብቻ ነው አላቸው። የህይወትህን አንድ አራተኛ አጥተሃል አሉት። እንደ ፕሮፌሰር ግምት አንድ አራተኛ የጀልባ ቀዛፊ ህይወት አደጋ ላይ ነው። ትንሽ እንደሄዱ ደግሞ እሺ ተወው እሱ ነው። በዚህ በመሬት ሳር አለ፣ ዛፍ አለ፣ ቅጠል አለ፣ እጽዋት አሉ። ስለነሱ ሳይንስ የሚለውን ታውቃለህ አሉት። ኧረ የኔ ጌታ እኔም ማቀው ዋና መዋኘት፣ ጀልባ መቅዘፍ ብቻ ነው አላቸው። አሁንም የህይወትን አንድ አራተኛ አጥተሃል አሉት። ሁለት አራተኛ የህይወቱ ክፍል በድን ነው አሁን የዚህ ሰው። ትንሽ ቀዘፈ። ወደዚያ ሄዱና ደግሞ ቀና ብለው አይተው በላይ ደግሞ ጨረቃ፣ ፀሐይ፣ ከዋክብት አሉ። ስለ እነሱስ የምታውቀው ነገር አለ አሉት። የኔ ጌታ እኔ የማውቀው እኮ ቅድም ነገርኩት። ምን አለ ወደ ላይ ባያወጡ የምውልበት ውሃ የምራመድበት መሬት ስለሱ ያላወቅኩ ወደ ላይ ባያወጡኝ እኔ የማቀው ዋና መዋኘት ጀልባ መቅዘፍ ብቻ ነው አላቸው። አሁንም የህይወትን አንድ አራተኛ አታላ እንደ ፕሮፌሰር ግምት የጀልባ ቀዛፊ ሶስት አራተኛ የህይወቱ ክፍል በድን ነው። እኚህ ሰው ገለው ሳይጨርሱኝ አሻግሬ ልገላገል አለና ቀዘፋውን ፈጠን አደረገ። ሞከረ። እየሄደ እያለ ግን ከላይኛው ሀገር የዘነበ ዝናብ እንደው ማዕበል ሆኖ መጣ። ታንኳዋን ከዚህና እዚህ ያላጋት ጀመር። የሰው ህይወት ጭኗልና ዞር ብሎ ሲያያቸው ፕሮፌሰር ይንቆራጠጣሉ። ሞከረ ለማሻገር። ዞር አለና ፕሮፌሰር አላቸው። አቤት አለ። ዋና ይችላሉ አላቸው። አልችልም አሉት። ሙሉ ህይወቶትን አጥተዋል። ብዙ ችሎታ ሊኖረን ይችላል ወገኖች። ብዙ የተማርን ልንሆን እንችላለን። በእጃችን ያለ ባለጠግነት ሊኖር፣ ጤነኞች ልንሆን እንችላለን። የምንደነቅ ልንሆን እንችላለን። የተሳካልን የሞላልን ልንሆን እንችላለን። እግዚአብሔርን በንስሐ ከሌለን ግን ሙሉ ህይወታችንን አጥተናል። ስለዚህ ነገ እግዚአብሔር ነው ብለን ስንል ንስሐ የመግቢያው ቀን ደግሞ ዛሬ ተብሎ ሲጠራ ሳይጨልም ሳይመሽ ከእግዚአብሔር ሕግ የራቅን፣ ከእግዚአብሔር መንገድ የወጣን፣ እግዚአብሔርን ያስቀየምን፣ የተቀያየምን የይቅርታ ቀን ዛሬ ነው። ሰላም የመፍጠር ቀን ዛሬ ነው። ልባችንን ወደ እግዚአብሔር መመለሻው ቀን ዛሬ ነው። የእርቅ ቀን ዛሬ ነው። ዛሬ ተብሎ ሲጠራ ከሰውም ከእግዚአብሔርም ጋር እንድንታረቅ እግዚአብሔር መንፈስ ቅዱስ ይርዳል። የእግዚአብሔር ቸርነት፣ የወላዲተ አምላክ ቃል ኪዳን፣ የቅዱሳን ጸጋ፣ የመላእክት ጥበቃ ከሁላችን ጋር ይሁን። የአባቶቻችን በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታችን ለሁል ጊዜ በእኛ ጸንታ ትኑር። እግዚአብሔር ከሁላችሁ ጋር ይሁን።